ብልህነት በብዙ መልኩ ይመጣል። እንደ አመክንዮ፣ ሂሳብ፣ spatial reasoning እና ቋንቋ ያሉ ችሎታዎች ብልህ ከመሆን ጋር የተቆራኙ ቢሆኑም ብዙ ሌሎች ከፍተኛ የማሰብ ችሎታ ጠቋሚዎች በመጀመሪያ እይታ ያን ያህል ግልጽ ላይሆኑ ይችላሉ። በታሪክ ውስጥ እጅግ በጣም ጥሩ በሆኑ ባለምጡቅ ባለአእምሮችና ፈጣሪዎች የሚታዩ አንዳንድ ልማዶችና ዝንባሌዎች ልዩ ተብለው ሊጠሩ ይችላሉ። ምንም እንኳን እነዚህ ባህሪያት የማይታወቁ ቢመስሉም ለተሻሻለ የመረጃ ሂደት፣ የፈጠራ አስተሳሰብና እጅግ በጣም ንቁ አእምሮን ለማስተዳደር ወሳኝ የግንዛቤ ዓላማዎችን ለመፍጠር ያገለግላሉ። በመቀጠል የብልህ ሰዎችን ያልተለመዱ ባህሪያት እንቃኛለን። እስከ መጨረሻው እንድትከታተሉኝ እየጋበዝኩኝ ወደ ባህሪያቶቹ አለፍኩኝ። አንደኛ፣ የቀን ህልመኝነት ፈጠራን ያሻሽላል። የቀን ህልመኝነት የሚለው ቃል ብዙውን ጊዜ በሐሳብ የሚመላለሰውን ሰው ያመለክታል። ይህ ደግሞ አብዛኛውን ጊዜ ንቁ በሆንበት ጊዜ በሐሳብ በቅዠት ወይም በአይነ ህሊና የማየት ተሞክሮ ነው። በሐሳብ የታቀቡ ሰዎች በፈጠራ ወይም በምኞት ስሜት በሚዋጡበት ጊዜ በአካባቢያቸው ወይም በስራቸው ላይ ያላቸውን ትኩረት ሊያጡ ይችላሉ። ይህ ባህሪ ከፈጠራ ችሎታና ከምናባዊ አስተሳሰብ ጋር የተያያዘ ሊሆን ቢችልም ከኃላፊነት ወይም ከእውነታው እንዲዘናጋ ሊያደርግ ይችላል። ከልክ በላይ ትኩረት መስጠታቸው ከመጠን በላይ እንዲያስቡና መፍትሄውን እንዲስቱ ሊያደርግ ቢችልም አስተዋይ ሰዎች በሐሳብ በመጥለቅ አእምሯቸውን መልሱን እንዲያመጣ ያደርጋሉ። በሐሳብ የምትመላለስ ከሆነ ከምታስበው በላይ የማሰብ ችሎታና ችግሮችን ለመፍታት የሚያስችል ውጤታማ ሰው ትሆናለህ። የማሰብ ችሎታ ያላቸው ሰዎች ያለማቋረጥ የሚሽከረከሩ ሐሳቦችና ምናብ አላቸው። ይህ ተጽዕኖ በከፍተኛ ሁኔታ ወደ ቀን ህልም ይመራቸዋል። አእምሯቸው ረቂቅ ጽንሰ ሐሳቦችንና ሁኔታዎችን ሲመረምር የትኩረታቸው መዋዠቅ የፈጠራ የነርቭ ግንኙነቶችን እንዲፈጥር ያደርጋል። የቀን ህልም የአስተሳሰብ መስፋትንና የሐሳብ ማመንጨት ችሎታዎችን ያጎለብታል። ለምሳሌ አልበርት አንስታይን በሐሳብ ጭልጥ ብሎ ለሰዓታት በመጥፋት ይታወቅ ነበር። እነዚህ የቀን ቅዠት ክፍለ ጊዜዎች አእምሮ ጥልቅ ሳይንሳዊ ጽንሰ ሐሳቦችን እንዲመለከት አስችለውታል። ሁለተኛ፣ ብቸኝነት ለጥልቅ አስተሳሰብ ምቹ ሁኔታን ይፈጥራል። አስተዋይ የሆኑ ሰዎች በሕይወታቸው ውስጥ ያለው ማህበራዊ ኑሮ ሲቀንስ ይበልጥ ደስተኞች ናቸው። ማህበራዊ ግንኙነት አሁንም ከፍ ያለ ግምት የሚሰጠው ቢሆንም እምብዛም አይመርጡትም። ከዚህም ጋር ተያይዞ ቅድመ አያቶቻችን በትንንሽ ቡድኖች ስለኖሩ በዛሬው ጊዜ አእምሯችንም በዙሪያችን ላለው ሰፊ ማህበራዊ ዓለም ዝግጁ ስላልሆነ ነው የሚል ንድፈ ሐሳብ አለ። ብዙ የማሰብ ችሎታ ያላቸው ሰዎች የረጅም ጊዜ ግባቸው ስለሚጨምር በጣም የሚቀራረቡ ጓደኞችን ይዘው የመሄድ አዝማሚያ አላቸው። ብልህ አእምሮ ያላቸው ሰዎች ብዙውን ጊዜ ሆን ብለው በጥልቅ አስተሳሰብ ውስጥ ለመስመጥ ምንም መስተጓጎል እንዳይከሰትባቸው ብቸኝነትን ይመርጣሉ። ብቸኝነት ከውጭ ጫጫታ ውጪ ለማሰላሰል፣ የተወሳሰበ ችግርን ለመፍታትና ለአስተሳሰብ እድገት ቦታን ይሰጣል። ለምሳሌ አይዛክ ኒውተን ለ18 ወራት በፍጥነት ሊቀርጽ ያልቻለውን ገንቢ የፊዚክስ ንድፈ ሐሳቦችን ሲያዳብር ራሱን አግልሎ ነበር። ሶስተኛ፣ መመርመር መማርን ያቀጣጥላል። ከፍተኛ የማሰብ ችሎታ ያላቸው ሰዎች መማርን ለመቀጠል ውስጣዊ ተነሳሽነት አላቸው። የእነርሱ ተፈጥሯዊ የማወቅ ጉጉት ስለ ዓለምና በዙሪያቸው ያሉ ሰዎችን በተደጋጋሚ እንዲጠይቁ ያደርጋቸዋል። ይህ የማወቅ ጉጉነት ለተጨማሪ የአእምሮ እድገት አዳዲስ አመለካከቶችንና መረጃዎችን ያቀርባል። በታሪክ ውስጥ በጣም ጉልህ ከሆኑት ሳይንቲስቶች አንዷ የሆነችው ማሪ ኩሪ ለመማር ከፍተኛ ፍላጎት ነበራት። በልጅነቷ ያላቋረጠ ጥያቄዎቿ በጎልማሳነቷ እውቅ ተመራማሪ እንድትሆን ረድቷታል። አራተኛ፣ ስራ ማዘግየት ለአእምሮ ጥንካሬ ቅድሚያ ይሰጣል። በጣም ብልህ ሰዎች ብዙውን ጊዜ የዕለት ተዕለት ተግባራትን ያዘገያሉ ወይም ያስተላልፋሉ። የማሰብ ችሎታ ያላቸው ሰዎች የአእምሮ ጥረታቸውን እንደ ውስን ሀብት አድርገው ይመለከቱታል። የማሰብ ችሎታቸውን የሚያነቃቁና ከፍላጎታቸው ጋር የሚጣጣሙ ተግባራትን ቅድሚያ ይሰጣሉ። ብዙውን ጊዜ የዕለት ተዕለት እንቅስቃሴዎችን ወደ ጎን ያደርጓቸዋል። የማሰብ ችሎታ ያላቸው ሰዎች ተግዳሮቶችን ስለሚፈልጉ በደመ ነፍስ አድካሚ ስራን ያስወግዳሉ። አምስተኛ፣ ኩራት ውስጣዊ ተነሳሽነትን ያንጸባርቃል። ብልህ ሰዎች ችሎታቸውንና ስኬቶቻቸውን ለማጋራት በተጨባጭ ምክንያቶች እስካልፈለጉ ድረስ በጣም ግላዊ ይሆናሉ። አስተዋይ ሰዎች ከራሳቸው የማወቅ ጉጉትና እውቀትን ከመፈለግ እርካታ ያገኛሉ። ኩራታቸው ከሕዝብ እውቅና ይልቅ በግል ስኬቶችና ግንዛቤ ላይ የተመሰረተ ነው።
የማሰብ ችሎታን ይፋ ማድረግ ብዙ ጊዜ እንደ ትርጉም የለሽ ሁኔታ በብልሆች ይታያል። የአንጻራዊነት ጽንሰ ሐሳብን ካዳበረ በኋላ እንኳን አልበርት አንስታይን ስኬቶቹን ለሕዝብ ለማካፈል ባለመፈለግ እምቢኝ ብሎ ነበር፣ ለዝና ካለው ያነሰ ፍላጎት የተነሳ። ስድስተኛ፣ ግልጽ ያልሆኑ ፍላጎቶች። በጣም የማሰብ ችሎታ ያላቸው ሰዎች በተለምዶ ፓይን፣ በመቶዎች የሚቆጠሩ አሃዞችን እንደማስታወስ ወይም ግልጽ ያልሆኑ ፍልስፍናዎችን፣ ሚስጥራዊ ወይም አልፎ ተርፎም እንግዳ የሚመስሉ ፍላጎቶች አሏቸው። እነዚህ ምኞቶች አእምሯቸው እንዴት ከዋናው ህብረተሰብ ወጣ ያሉ ጽንሰ ሐሳቦችን እንደሚያነሱ ያሳያል። ሰባተኛ፣ ምጸጽና ስላቅ። ከፍተኛ የማሰብ ችሎታ ያላቸው ሰዎች ብዙውን ጊዜ ከቂል ጥፊ ወይም ቀጥተኛ ቀላል ቀልዶች ይልቅ አስቂኝ ምጸት ወይም ደግሞ ውስብስብ ቀልዶችን ያደንቃሉ። ይህ ምርጫ አእምሯቸው ውስብስብነትንና ረቂቅነትን እንዴት እንደሚያውቅ ያንጸባርቃል። ቀልዳቸው ግምቶችን ለመቃወምና ነገሮችን በዋጋ ከመውሰድ ለመቆጠብ ውስጣዊ ስሜትን ያሳያል። ተመራማሪ ሳይንቲስት የሆነችው ማሪ ኩሪ ከቀላል ቀልዶች ይልቅ ጥልቅ ቀልዶችን በመፈለግ ውስብስብ በሆኑ ቀልዶች ለመሳቅ መርጣለች። ስምንተኛ፣ በራስ መተማመን ራስን መቀበልን ያሳያል። በጣም የማሰብ ችሎታ ያላቸው ግለሰቦች ለራሳቸው ከፍ ያለ ግምትና ዝቅተኛ የማህበራዊ ጭንቀት ይኖራቸዋል። በብቃታቸው ምክንያት ራሳቸውን የሚቀበሉ ናቸው። ይህም በሌሎች አስተያየት ላይ ጥገኛ እንዳይሆኑ ያደርጋቸዋል። ጎበዝ የሆነው የፊዚክስ ሊቅ ሪቻርድ ፍሪማን የጉራ ታሪክን በመናገር ይታወቃል። ነገር ግን ይህ ከትምክህተኝነት ይልቅ የራሱን ትክክለኛ በራስ የመተማመን መንፈስ አንጸባርቋል። ዘጠነኛ፣ መርሆችን ማወቅ ስልታዊ አስተሳሰብን ያመለክታል። በጣም ብልህ የሆኑ ሰዎች ተጨባጭ ዝርዝሮችን ከማስታወስ ይልቅ ትልቁን ምስል ያያሉ። አእምሯቸው የበለጠ ውጤታማ ትንታኔን የሚፈቅዱ መሰረታዊ ንድፎችንና መርሆችን ይገነዘባል። ነገር ግን ይህ ከነሱ ያነሱ ሰዎች የሚይዙትን ግልጽ ዝርዝሮችን እንዲያጡ ያደርጋቸዋል። ባለራዕይና ፈጣሪ የሆነው ኒኮላ ቴስላ ከፍተኛ የንድፈ ሐሳብ ችሎታዎች ነበሩት። ነገር ግን ባደረጋቸው ኤክስፐሪመንቶች አልተሳካለትም። ለዚህም ምክንያቱ ስልታዊ አስተሳሰቡ ከተግባራዊ ችሎታው አልፎ ስለነበረ ነው። 10ኛ፣ ዝርክርክነት። አብዛኞቹ የማሰብ ችሎታ ያላቸው ሰዎች የተደራጁና ስርዓትን የተላበሱ ይሆናሉ ብላችሁ ትጠብቁ ይሆናል። ይሁን እንጂ ከፍተኛ የማሰብ ችሎታ ያላቸው ሰዎች ብዙውን ጊዜ የተዝረከረኩ የሥራ ቦታዎች አሏቸው። ያልተደራጀና ስርዓት ማጣት ነፃነትንና አዳዲስ እይታዎችን ያነቃቃል ብለው ሲያስቡ፣ የተደራጀና ስርዓት ያለው ነገር ግን ይገድባል ብለው ያስባሉ። የፈጠራ ችሎታ ከፍተኛ የማሰብ ችሎታን የሚያንጸባርቅ እንደመሆኑ ዝብርቅርቅ ያሉ ጠረጴዛዎችና የተመሰቃቀሉ ሁኔታዎች በስራ ቦታ የማሰብ ችሎታና ጥበበኛ አእምሮ ያላቸው ሰዎች ዋነኛ ምልክት ነው። 11ኛ፣ ከራስ ጋር መነጋገር። አብዛኞቹ ሰዎች ከራስ ጋር መነጋገር የእብደት ምልክት እንደሆነ ይሰማቸዋል። ነገር ግን እንደ እውነቱ ከሆነ ከፍተኛ የማሰብና የመረዳት ችሎታ ምልክት ሊሆን ይችላል። በድምፅ ራስን ማውራት አንጎልን መረጃዎችን ይበልጥ ውጤታማ በሆነ መንገድ ለማግኘትና ለማደራጀት ያስችለዋል። ከራስ ጋር የምትነጋገር ከሆነ በዙሪያ ካሉት ሰዎች ይልቅ መፍትሄና ሐሳብ የማግኘት አጋጣሚ በጣም ይበዛል። ማጠቃለያ፣ የማሰብ ችሎታ በዙሪያችሁ ያለውን አካባቢ ለመቆጣጠር እውቀትን፣ መረዳትንና ትምህርትን እንደ መለኪያ የመጠቀም ችሎታ ነው ተብሏል። ችግሮችን የመፍታት፣ የማመዛዘን ችሎታና የማስተዋል ችሎታ የመሳሰሉት በሙሉ የማሰብ ችሎታ ምን ያህል እንደሆነ ይጠቁማሉ። ከላይ የተመለከትናቸው አስገራሚ ባህሪያት ከፍተኛ የማሰብ ችሎታ ያላቸው ሰዎች ባህሪያት ከመሆናቸውም በላይ ከፍተኛ የማሰብ ችሎታ ላላቸው ሰዎች እንደ ምልክት ሆነው ያገለግላሉ። የተወደዳችሁ አድማጮች፣ እነዚህ ለየት ያሉ ባህሪያትን መገንዘብ ጠቃሚ ነው። የሰዎችን ባህሪ በጥልቀት እንድንረዳ ያስችለናል። በቀጣይ ጠቃሚ በሆኑ መረጃዎች እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።